ሳውዲ አረቢያ መቀሌ፣ ከመቀሌ ወልዲያ፣ ከወልዲያ አዲስ አበባ። ግን ሁልጊዜ ሆስፒታል ወስዳታለሁ። የሚሰጧት የስኳሩን፣ የዚህ እርግዝናውን፣ የሚያፋፋውን ምናምን የሚባል ነገር አለ። እነሱ ይሰጧት ነበር። ሙሉ በሙሉ ተከታትለዋለች የሚል እምነት የለኝም። ቢኖር አንድ የሆነ ነገር case ተፈጥሮ ነው ወይ ደግሞ የምግብ እጥረት ካልሆነ በስተቀር እኔ በምንም እንደመጣ እስካሁን እኔም ለራሴ ግልጽ አልሆንልኝም። ከባድ ጊዜ ነው ያለፈው። ማንም ያላወቀው ለእኔ በጣም ከባድ የሆነ ፈተና ነው ያለፈብኝ። በቃ ወደዚህ ነው በጣም የሚሄደው፣ ወደዚህ ነው የምትብሰከሰከውም በዛ ነው። ምግቡ ወደዚህ አይሄድም በብዛት፣ ከአንጀቷ አይቀመጥም፣ ወደ ላይ ነው የሚሄደው። መቀሌ በቃ የወጣሁት ውጊያው 3 ቀን፣ ውጊያው ሊቀሰቀስ 3 ቀን ሲቀረው ነው የወጣሁት።
ሰላም፣ እንዴት ናችሁ? ውድ የእዮሃ ሚዲያ ተከታታዮቻችን፣ በመላው ዓለም ያላችሁ በያላችሁበት ሰላም እንድትሆኑ እንመኛለን። ዛሬ የምንገኘው ሰሚት አካባቢ ነው። ሰሚት ያመጣን ጉዳይ የ5 ወር ከ19 ቀን ህፃን ጥሪን ተከትለን ነው። የ5 ወር ከ19 ቀን ህፃኗ ምን ገጥሟት ነው የሚለውን እንመለከታለን። የመጣችውም ከዚህ ሀገር አይደለም፣ ከሳውዲ አረቢያ። ኢትዮጵያስ መታ ምን ገጠማት፣ ከወላጅ አባቷ ጋር የመጣችበት ሁኔታ ያለበት ደረጃ ምን ይመስላል የሚለውና ሌሎች ጉዳዮችን እናነሳለን። አብራችሁን ሁኑ።
እሺ፣ ስሜ ዮሐንስ አሻግሬ ታረቀ እባላለሁ። የትውልድ ቦታዬ ሰሜን ወሎ ነው። ያው ከዛ ወደ ስደት ሳዑዲ አረቢያ ሄድኩት ለስራ ነው። በዛ አጋጣሚ ባለቤቴ ጋራ የትሞር ገበየሁ ጋር ተገናኘን። እዛ ጋብቻ ፈጸምን በቤተሰብ ማለት ነው። ከዛ እዛ እያለን ደህና እየሰራን ያው እርግዝና በመጣ ወቅት ይሄ case ከ6 ወር በኋላ ነው የታወቀው። ከዛ በፊትም ኮቪድ በነበረበት ሰዓት ክልክል ስለነበር 24 ሰዓት መውጣት፣ ሕክምናም በዛ ሰዓት በተገቢው ልታገኝ አልቻለችም። ከዛ በኋላ ከ6 ወር በኋላ ሊስተካከል የሚችልበት እንትን ውጣ ውረድ ብዙ ገንዘቦችን አፍሰናል። ከዛም ስኳር፣ የእርግዝና ስኳርም ተጨመረባት። ዞሮ ዞሮ ያው በስንት መከራ በኦፕሬሽን ተገላገለኝ። ብዙ ያለንን ጥሪት እዛው ጨረስን። እንደገና ያው የኢትዮጵያ ኤምባሲ ጅዳ ያለውና እዛ አካባቢ ያሉ ስደተኞችም ተገድፈውና ወደዚህ ሀገር ይዤ እንድመጣ እና እዛ 700,000 ብር ተጠየቅኩኝ፣ አልቻልኩም። እዚህ ሀገር መጥቼ መቀሌ ወስጄ እንደማሰራት information ስሰማ ይዣት መጣሁ። መቀሌ አይደር ሆስፒታል ወስጄ አሳከምኳት። ከዛ ወደ ወልዲያ ነው ያመጣኋት። ከወልዲያ ወደዚህ ነው የመጣሁት ማለት ነው። እዚህ መጥቼ ደህና የተወሰነ አንድ ወር አካባቢ፣ አንድ ወር ተኩል አካባቢ ቀነሰ። ይፈስ ስለነበር ያው ዳይፐርና እንትኑ ወተቱን ነው በጣም በኃይል የምትወስደው እንጂ ይፈሳል፣ ግን ቀንሶ ነበር። ከዛ በኋላ የሻንቱ መዘጋት ይሁን ምን ይሁን አላቅም፣ ተዘጋ። ሲዘጋ ወደ ዘውዲቱ ሆስፒታል ነው የወሰድኳት። ዘውዲቱ ሆስፒታል አንዴ ሁለቴ ሄድኩኝ። ከአቅማችን በላይ ነው፣ ይሄ ከ66 ሴንቲ በላይ ስለሆነ እኛ መስራት አንችልም ነው ያሉኝ። ምንም ማድረግ አልቻልኩም። ያው የእግዚአብሔር ጸጋ ነው ብዬ ተቀብዬ ወደዚህ ወደ ቤት የተመለስኩ። ከዛ እንደገና ደግሞ ይህ አጋጣሚ ጳውሎስ ሆስፒታል አለ በነጻ የሚሰጥ ሕክምና የዚህ case ያለው ሲሉ በመጀመሪያ አንድ ቁጥር ጠሯት፣ ወሰድኳት። ያው ዶክተሩ ይሄ እኛ አንሰራውም፣ ከእሷ በታች ያሉ ሰዎችን ነው መስራት የምንችለው እንጂ ይሄ case እኛ ልንሰራው አይችልም፣ ሳይንሱ በሚለው መሰረት እሷን ኦፕሬሽን ማድረግ አንችልም አለኝ። ያው እኔ ምንም ወደ ውጭ የሚደረግ ነገር ሪፈራል ካለ ስለው መጻፍ እንደማይችሉ ነገረኝ። እኔም ተመልሼ መጣሁ።
መጀመሪያ ወደ ሳውዲ አረቢያ የወሰደህ ጉዳይ ነው ምን ነበረ?
ያው ለመስራት ነው፣ ለስራ ነው፣ ስራ ነው፣ ስራ ለመስራት ነው የሄድነው። ያው እዛ ስትሄጂ ዞሮ ዞሮ ኑሮ ያስፈልግሻል፣ ትዳር ያስፈልግሻል። ያው በዛ አጋጣሚ አይ፣ እዚህ ፈትቼ ነው የሄድኩት።
እዚህ አልመሰረትክም ነበር መጀመሪያ?
እኔ በፊት የድሮ የልጆች እናት ነበረኝ እዛ ክፍለ ሀገር። አዎ፣ ፈትቼ ነው የሄድኩት። ያው ዞሮ ዞሮ መቼም አንዱ ፈች ተመልሰሽ ትዳር ማድረግ ስላለብሽ ያው እዛ በቤተሰብ እዚህ አልቆ እዛው ተጋባን። ይሄ ነው የነበረው ሂደት።
እዛው ማለት ነው። ሳውዲ አረቢያ ሄደ
አዎ፣ እዛ ላይ ተጋባን።
ተጋባችሁ። የመጀመሪያ ልጅ ነች በትዳራችሁ?
በትዳራችን አዎ፣ የመጀመሪያ ልጅ ናት።
እሷ የመጀመሪያ ልጅ ናት። ስሟን ማን አላችሁት?
እዛ ኢትዮጵያ ማን ነው የኢትዮጵያ ኤምባሲ ለሕክምናው አገልግሎት እንዲሰጥ ሀያት በሏትና ሕክምናውን እንድትወስድ እዛ መንግስት ቢተባበረን የሚል ነገር ነበርና እዛ ሕክምናዋም እዚህም በስሟ ሀያት ነው የሚለው፣ ግን እዛ የህዝብ ነሽ በሏት የሚል ነገር ነበር። አሁንም ሮሚ ምግብ ቤት መታ ያው በስሟ የህዝብ ነሽ ነው የተባለችው። ለሕክምና ቋንቋ ስለማይገባቸው ሀያት በሏት በሚል የኤምባሲ ሲጽፍልን ወረቀቱን በዛ አይነት ነው። ግን የሕክምና ስሟ ይሄ ነው። ግን በእኛ ወይም ደግሞ በነ ሮሚ በዛ ባለው እንትን የህዝብ ነሽ የሚል ነው ስሟ ያወጣንላት ማለት ነው። ምናልባት ሙሉ ለሙሉ እኔም ጥርጣሬ እዛ ላይ አንዳንዴ ብዛት ስላለው እንደተነገራት አካባቢ የሚሰጧት ነበረ መድኃኒት ማለት ነው። ያው ጭንቅላቱ ውሃ እንዳዘለ ትልቅ ሆስፒታል መገላገል እንዳለባት ይነገራት ነበር። ገና በ3 ወሩ አካባቢ ነው የታወቀው። ያው ኮቪዱ ሲገባ 3 ወር ደግሞ ሲታገድ እዛ ሀገር መንቀሳቀስ ወደ 6 ወር መጣ። ስለዚህ ነገሮቹ በዛ ነገር ተራዘሙ። በምን ይምጣ በምን እኔ እስካሁን የማውቀው ነገር የለኝም። ግን ሁልጊዜ ሆስፒታል ወስዳታለሁ። የሚሰጧት የስኳሩን፣ የዚህ እርግዝናውን፣ የሚያፋፋውን ምናምን የሚባል ነገር አለ። እነሱ እነሱ ይሰጧት ነበር። ግን ሙሉ በሙሉ ተከታትለዋለች የሚል እምነት የለኝም። ቢኖር አንድ የሆነ ነገር case ተፈጥሮ ነው ወይ ደግሞ የምግብ እጥረት ካልሆነ በስተቀር እኔ በምንም እንደመጣ እስካሁን እኔም ለራሴ ግልጽ አልሆነልኝም።
አሁን እናቲቱ በምን ሁኔታ ላይ ነው ያለችው?
እናቲቱ አሁን ያው ሙሉ ኦፕሬሽን ስለሆነች በወቅቱ ለ3 ወር ለ4 ወር ብቻም ሳይሆን ቢያንስ እስከ 6 ወር ባለው ነገር flight እንዳታረግ፣ በረራ እንዳታረግ ዶክተር ነገረኝ። ምክንያቱም በሚያርፍ ጊዜ አየሩ የተወሰነ ንቅናቄ ሊኖረው ስለሚችል ሙሉ ኦፕሬሽን ስለሆነች እንዳይተረተር የሚል ነገር በወቅቱ ፈቃደኛ አልነበሩም። ሲከለክሉኝ ነው።
ምን ያህል ጊዜዋ ነው አሁን?
አሁን ገና እንግዲህ ያው 5 ወር ከ19 ቀኗ ነው ከተወለደች። ልጅቷም እሷም እንደዛው ነው። ያው ናት እንግዲህ ኦፕሬሽን የተደረገችው 5 ወር ከምናምኗ ነው። ከ19 ቀኗ ነው ዛሬ ማለት ነው።
ከ6 ወር በፊት በረራ እንዳታደርግ ነው የከለከሏት?
አዎ እንደዛ ነው።
መቼ ነው የመጣችሁት እናንተ ወደዚያ?
እኔ አሁን እዛ አንድ ወር ተኩል አካባቢ ቆይቻለሁኝ። ያው እንግዲህ ሰቢው ወደ 3 ወር ከምናምን ማለት ነው። እዚህ ከመጣሁ 3 ወር እንደዛ 4 ወር አካባቢ ሊቀረብ ነው።
ስትወለድ የነበረው የጭንቅላቷ መጠን አሁን ያለበት እንዴት ነው?
አሁን ትንሽ shunt ሳይደረግ በፊት ስትወለድ የነበረው ሜትር ከማነው 66 ሴንቲሜትር ነበር። Shunt ከተደረገ ደግሞ ወደ 50 ምናምን ወርዶ ነበር። ገብቶሻል። አሁን ግን በቃ በዚህ ወር ተኩል አካባቢ ጨመረ በኃይልና ወደ 60 ከ66 በላይ ሴንቲሜትር ነው የሆነው። እነሱም የፈሩት ያልደፈሩት እዚህ ሀገር ዶክተሮቹ ለዛ ነው።
እንደ ማስታገሻ ወይም ደግሞ ማስተንፈሻ የሚባል መፍትሄም ሊሰጡ አልቻሉም።
አልቻሉም። ብንቀዳውም ውሃውን ብንቀዳውም ተመልሶ የመተካት ፍጥነት ስላለው ምንም ትርጉም የለውም ነው ያሉት። እና እኔ አጋጣሚ ያው ሮሚ ስትመጣ ነገሮችን እስኪ ህዝቤ በሚል ከአቅሜ አንጻር ብዙ ነገር ያው ደጀ ወጣሁኝ። አቅሜን ስለጨረስኩ ነው ብዙ ነገሮችን አልፌያለሁ። ቢያንስ ከእርግዝናዋ ጀምሮ እስካሁን ድረስ ብዙ ትግል አድርጌያለሁኝ። ያው እዛ ያሉትም ሳውዲ አረቢያ የነበሩ ስደተኞች እንደኔ ደግፈውኝም ልከው ያው አፋዛውም ሕክምናውም ትራንስፖርቱ ምኑም በቃ አቅም ሲያጥረኝ እሷ አጋጣሚ መታ ነበር፣ መጣች። ያለው ነገር በዚህ ለህዝብ ይታወቅ ብላ እሷ ናት ያስተዋወቀችው። ያው እግዚአብሔር የተመሰገነ ይሁን። ከለንደንም ከአሜሪካንም ወደ ውጭ ወጥታ እንድትታከም ያላቸው ጥረት በጣም ላመሰግን እፈልጋለሁ። ያለው እንግዲህ መንስኤው እንዴት ብላ ነው የምትወጣው፣ እንዴት ነው ያው እንግዲህ እነሱ እየደገፉኝ በምን አይነት መንገድ እንደሚሄድ በኋላ የምናየው ይሆናል። ግን ያው ከባድ ጊዜ ነው ያለፈው። ማንም ያላወቀው ለእኔ በጣም ከባድ የሆነ ፈተና ነው ያለፈብኝ። ያው እንግዲህ እግዚአብሔር ይመስገን፣ እግዚአብሔር የሰጠኝን በጸጋ መቀበል ነው ብዬ ተቀብዬዋለሁ።
ጡትም አልጠባችም?
አልጠባችም፣ አልጠባችም፣ አልጠባችም። ያው አሁን ቅርብ ቅርብ ጊዜ በተለይ ሳንቲም በሚያጥረኝ ሰዓት እኔ ነኝ dressing ማደርጋት። እዚህ ያለውን ኢንፌክሽን ያው መድኃኒቱም ውድ ነው ማለት ያንቺ አንዷ እንኳ ለአንድ dressing ማድረግ ያምታ 15 ብር ናት። ለቀን ሁለት ሶስት ሀባም አይበቃሽም። ሶስት አራት እንትን ማለት ነው ጥቅል።
የሚፈስ ፈሳሽ አለ?
ነበር። እዛ ከሕክምና ወስጄ ካሳየኋት በኋላ ነገሮቹ ያው በቀን 500 ብር ትራንስፖርቱ ሲያስቸግረኝ እዚሁ ራሴ dressing እያደረኩ ማሽጋት ራሴ ነው ያለው ካለው እጥረት።
ሐኪም ቤት እየሄደች ነበር ይሄ ፋሻው የሚቀየረው?
አዎ፣ በአጋጣሚ ነው ይሄ እንትን ነው የመተኛ አንዳንድ ከውሃ ጋር ታጥባ ምናምን እንትን የሚል ነገር አለ አይደለም። በቃ የእሱ ነገር በቃ እንትን ፈጠረባት ቁስለት፣ ይሄ ቁስለት ፈጠረባት። አሁን ነው ራሱ አሁን ነው እንትን ያልኳት ማለት ያሸኳት አሁን ነው፣ ጠዋት ነው ሻወር ወስጄ ያሸኳት ማለት ነው። ይሄንን
አንተ ነው የምትቀይረው ይሄንን?
ሁሉንም ነው የምቀይረው። ዳይፐር በራሴ ነኝ።
አሁን ይሄ ያረፋችሁበት ቤት የማን ነው?
የሆነ የእሷ የባለቤቴ ወንድም ነው። እሱ ነው ለጊዜ ይህንን እንትን ብሎ የሰጠኝ፣ እሱ ነው የሰጠኝ ያለ ጊዜ ማረፊያ ማለት ነው እንጂ ማንም የሰጠን የለም።
የምትጠቀመው ምንድን ነው አሁን?
በፊት ትንንሾቹን እንትን ወተቶች ነበር ማለት ነው የፋርማሲው። ግን ያው እንትኗን ወደዚህ ስለሚሄድ ወደ አንጀቱ አይገባም። ጡጦ በየሰዓቱ ስለምትወስድ ስለማይቻል ቢያንስ በሳምንት እስከ 2000 ሊበቃኝ አልቻለም እና ወደ ኒዶ ነው የቀየርኩላት። አሁን ኒዶ ነው የምቀይርላት። ያው አንድ ኒዶ በአሁኑ ሰዓት 1400 አካባቢ ገብቷል። ያው 15 ቀን ምናምን አካባቢ ነው። ሌላም ነገር የምትጠቀመው ስለሌለ አፋዛው ቢያንስ 2000 በወር ትጨርሳለች። አፋዛው ፈሳሹም አንዳንዴ ስለሚፈስ የምትጠቀመው ዳይፐር ቶሎ ቶሎ ነው የሚቀየርላት።
ወደዚህ ነው የሚሄደው አሁን?
በቃ ወደዚህ ነው በጣም የሚሄደው፣ ወደዚህ ነው የምትብሰከሰከውም በዛ ነው። ምግቡ ወደዚህ አይሄድም በብዛት ከአንጀቷ አይቀመጥም፣ ወደ ላይ ነው የሚሄደው።
ዳይፐርስ?
ዳይፐር አሁን አንድ እንትን 485 ብር ነው፣ 30 60 ሀባው ማለት ነው። በቃ እንዲያ ካለ 6 ቀን 5 ቀን ነው የምትጠቀመው። ሌቱም ቢያንስ አራት አምስት ትቀይሪያለሽ።
ቶሎ ቶሎ ነው?
ቶሎ ቶሎ ነው የምትቀይረው። አዎ በጣም ነው የሚሞላ ውሃው። ከዚህ በተለይ ሻንቱ እንትን ሲል አንዳንዴ ሲዘጋ ነው እንጂ እንትን የሚለው በጣም ነው የሚፈሰው። ግን እየተካ ስለሚሆን እንትኑ የዚህ የጭንቅላቷ እንትን ያመነጫል በፍጥነት ማለት ነው። እና በዛ ምክንያት ያው ከአቅም በላይ ነው። ዳይፐር አሁን በ15 ቀን ባለ 60ውን ሶስት እንትን ትጨርሳለች። ያው በቃ እስከ 3000 ብር አካባቢ ለዳይፐር ብቻ 3000 በወር አለ። እዚህ ላይ ሰራተኛ አለ። ሰራተኛ 1800 ነው የምከፍለው። ሌላም እነዚህ መጠራረጊያዎች ምናምን ውድ ናቸው። 80 70 ብር ነው። ለ4 ቀን ለ5 ቀን ነው የምትጠቀሚያቸው። ዞሮ ዞሮ ከባድ ነው ለእኔ ግን ያው እግዚአብሔር የተመሰገነ ነው። የኢትዮጵያ ሕዝብ ይኑር አሁንም ቆሞልኛል። ባለፈውም ከሰው ሀገር ወደዚህ ስገባ ከመንግስት አካልም ጭምር ትብብር የተደረገልኝ መሆን ስለሆነ ያን ያህል ለእኔ ብዙም ተጽዕኖ ቢኖረውም በተስፋ እኖራለሁ እስካሁን።
በሌላ አካሏ ላይ ምንም ችግር የለም?
ምንም ነገር የላትም። እግሯም በቃ ቆንጆ ናት። ምንም እንትን ነገር የላትም። እጇም ምኗም ሁሏም ቆንጆ ነው። ምንም እንትን ነገር የላትም። ከዚህ በላይ ነው ያላት ችግር። እጇም normal ነው።
ትጫወታለች?
ትስቃለች። አዎ ታወራሻለች። አውሩኝ ነው የምትለው። ለሊት ለሊት በተለይ አልተኛም እንትን ትላለች። ካላወራኋት ወይ ደግሞ በሰዓቱ ካልቀየርኩላት ታለቅሳለች። እዚህ ሀገር እንደማይሰራ ነው። እኔ ግን ተስፋ ስላልቆረጥኩ እንደገናም አንዳንድ ሰዎች ከውጭ አሉ እንደዚሁ መልካም የሚሰሩ ሰዎች ለማውጣት በዚህ ኮሪያ ሆስፒታልም ሆነ የሆነ ሆስፒታል ሰዳትና ሪፈራል ይጻፍ ያለውን ነገር እኛ ራሳችን እንሞክራለን እስከ መጨረሻው ድረስ ልጅቷ የሆነ ችግር እንዳይደርስባት በርታ ነው። ይሄን ነው የተሰጡኝ። እኔም እሱን ነው አሁን አንግቤ እየተጓዝኩ ያለሁት።
ስለዚህ አሁን refer የተጻፈ ነገር አለ ወደ ውጭ ሀገር ትሄድ?
ገና ነው። እነዚህማ ጳውሎስና እንትና ዘውዲቱ ከአቅም በላይ ነው፣ እኛ ይሄ ሳይንሱ የማያዝልን ነው ያሉት። እኔ አሁን ምናልባት በተለይ እነሱም ጋርም ሆነ ወይም ደግሞ ወደ ኮሪያ ሆስፒታል ወይ ደግሞ ግል ሆስፒታል ሄጄ ያለውን ነገር አይተው ምናልባት የሚፈቅድ ከሆነ ሪፈራሉን እንዲጽፉልኝ መንግስት አካል።
እስካሁን የግል ሆስፒታል አልወሰድኳትም?
አልወሰድኳትም። ምክንያቱም አሁን ነው ራሱ ሰው አንዳንድ ነገሮችን እንትን ብሎ ወደ ሕክምና ውሰዳትና ሪፈራሉን ከዛ ያለውን አሁን ከመቀሌ ያለውን መረጃውን እንዳለ ሙሉ ማለት ነው ዛሬ ወይም ነገ በአየር እንዲልኩልኝ አድርጌያለሁኝ። ይሄ ነገር ከተሰባሰበ በኋላ ነው እንግዲህ ለመንግስትም ሆነ ለሆስፒታሎች ያለውን ነገር ሪፖርት የማቀርበው። እዚህ ያለው ዘውዲቱ ጋር ያለው የሪፈራል ወረቀት ብቻ ነው ከመቀሌ ያመጣሁት። ያለውን ነገር ብዙ document የሚያስር እንትን የሚል የለውም። ይመጣል እንግዲህ ከመቀሌ ካልተንትን ካላለ እንልክልሃለን ብለውኛል። በጦርነቱ ምክንያት ካልተበላሸ ካልሆነ ያው የራሷን ማህደር ሙሉ መረጃውን እንልክልሃለን ብለውኛል።
አሁን አብሮህ ያለው ማን ነው እዚህ?
ማንም የለም። እቹ ሰራተኛ ናት እና እኔ ነን። እሷ አንዳንዴ ትንሽ እንደ እንግዳ ልቀበል ስምን ስል እሷ ናት የምትጠብቅልኝ። ውሃ ምንም የምታቀርብልኝ እሷ ናት። ሌላ ሰው ግን የለኝም።
ዘመድ ቤተሰብ የሚጠይቅ?
አይ የለኝም እዚህ።
ወሎ ያሉ ቤተሰቦችስ ሰምተዋል?
አዎ ሰምተዋል፣ ያውቃሉ። ያው ታውቂያለሽ እንግዲህ እነሱ መጥተው እዚህ ጋር ሊያደርጉት የሚችሉ ነገር የለም። ምክንያቱም ሁሉም ያለው ሁኔታ በአሁኑ ሰዓት ሰርቶ የሚያድር ህዝብ ነው ያለ። ላንቺ መስዋዕትነት መክፈል ግድ ይላቸዋል። ግን እናቴም ያው ትንሽ ደካማ ነች። ያው ቤተሰቦችም ያው የየራሳቸው የግል ስራ ስላለ ወደዚህ ሊመጡም አይችሉም።
አሁን ይህን ቪዲዮ የሚመለከቱ ብዙ ሰዎች ይኖራሉ። ለእነሱ የምታስተላልፈው መልእክት ምንድን ነው?
ያው እኔ ምናልባት እግዚአብሔር ብሎ ከፈቀደ እናንተን ካለ ወደ ውጭ የምትሄድበትን መንገድ ህዝብ ተረባርቦ ሊረዳኝና ቢያድናት ነው የምለው። ሌላ ነገር እንግዲህ ከዚህ በላይ ምን ይባላል? ሊረዱኝ የሚገባ ነገር ይሄ ነው። ካልሆነም ደግሞ ያው ከባድ ነው እንደዚህ አይነት ሰው ይዘሽ መቆየት ጽናት ይጠይቃል። ያው እንዲያበረታቱኝ እንዲደግፉኝ ነው የምፈልገው። የማይሆንም ከሆነ እንግዲህ ሰርቼ እናቷን ያው ትንሽ አገግማ እስከምትመጣ እኔም እንግዲህ ያው ታስሬ ነው ያለሁት። የምሰራው የስራ ዘርፍ አይኖርም። እሷንም ወጥቼ
ምንድን ነበር የምትሰራው እዛ?
እዛ የሆነ ኢንዱስትሪ ውስጥ ገብቼ ብዙ ስራ ትሰሪያለሽ። ያው እንደ እንትን እያልሽ ያገኘሽውን የአማራጭ ስራሽን ትሰሪያለሽ። እዛ ሀገር ሰፊ ስለሆነ ማንኛውም ኢንዱስትሪ ውስጥ ሸሪካ ውስጥ ገብተሽ ድርጅት ውስጥ ገብተሽ ትሰሪያለሽ። እንደዛ ነው የምሰራው።
እሷስ ማን አላት እዛ አሁን?
እዛ ያው ቤተሰብ እንደዚሁ ዘመድ አዝማዶች አሉ። እነሱ ጋር ነው ያለችው። ያጎቷ ልጆች ምናምን አሉ። እሱ ጋር ነው ያለችው አሁን ላይ።
እንክብካቤ ማግኘት የምትችልበት ቦታ ላይ ነች።
አዎ አሉ። እነዚህም እነ ሮሚም ስላሉ እዛ ሮሚ ምግብ ቤት ያቺ ጅዳዋ ሌላም ሰው ስላለ ያው እዛው የተንከባከቧት ነው ያሉት። እስካሁን ያው ደህና ናት፣ እግዚአብሔር የተመሰገነ። እኔ ጎደላት የከፋት ነገር የለም። ያው እኔን ነው ፈተናው የበዛብኝ። ከሳውዲ አረቢያ መቀሌ፣ ከመቀሌ ወልዲያ፣ ከወልዲያ አዲስ አበባ። ያው ዙሮ ታውቂዋለሽ የምትንቀሳቀሽ በቢዝነስና ራሴ አቅፌ ነው የምዞረው። ያው ተወጣሁት እግዚአብሔር ካለ ደግሞ
3 ወር ከምናምን በሞላ ጊዜ ውስጥ ነው ይሄንን ሁላ አካባቢ የዞርከው ለሕክምና። መቀሌ መቼ ሄድክ?
መቀሌ በቃ የወጣሁት ውጊያው 3 ቀን ውጊያው ሊቀሰቀስ 3 ቀን ሲቀረው ነው የወጣሁት ከመቀሌ ማለት ነው። እግዚአብሔር ሲረዳኝ እዛ በሆን ምን ላደርጋት ነበር? ያን ያህል ጊዜ አንድ ወር ሙሉ ሁኔታዎች ሲፈጠሩ ታይሽ ወደ የትስ እንደሄዳለሁ። በእርግጥ እዛ አካባቢ የነበሩ ህዝቦች እግዚአብሔር የተመሰገነ ይሁን፣ እዛ ሆስፒታሉ አካባቢ ያሉ የመቀሌ ህዝብ ልብሳችን እየመጡ እያጠቡ እየደገፉ ምግብ እያመጡልን ተባብረውናል። ግን በዚህ አይነት ሰዓት ችግር ለነሱ ተቸግረው ለእኔም እንዴት አድርገው እንደሚረዱኝ ይታይሽ እንግዲህ ከባድ ነበር። እግዚአብሔር ሲረዳኝ ፈጠን ብዬ ወጣሁ። ወሎ ገባሁ፣ ወልዲያ ሆስፒታል። ከወልዲያ ወደዚህ ነው የመጣሁት። እዚህ መጥቼም ያው እነዚህ ነው በየቦታው እየዞርኩ በክሊኒኮችም dressing እያስደረግኩ በአንዱ ሲቆስልብኝ በአንዱ እያልኩ ያው ገንዘቤን ትንሽ እንትን ሲለኝ ነው አሁን
ይሄ አሁን ግልጽ እንዲሆን ከዚህ ከጀርባው አሁን አንተ የምትቀይርላት ፋሻ የራሱ ይሄ የምትተኛበት የፈጠረው ላበቱ የፈጠረው ቁስለት ነው ወይስ ኦፕሬሽን የተደረገችው ነገር አለ?
ኦፕሬሽን የተደረገችው ይኸውልሽ፣ ኦፕሬሽን የተደረገችው ማነው shunt የተደረገላት ይሄ ነው።
እሺ።
ይሄ ነው shunt የተደረገላት። ገብቶሻል?
አዎ።
ይኸው shunt ኡ ይታይሻል። Shunt ኡ በዚህ አድርጎ ወደዚህ ነው የገባ shunt ኡ ማለት ነው።
ማፍሰሻ ነው ማፍሰሻ
ጎማው አዎ፣ በዚህ ነው የገባላት በጀርባው ማለት ነው። ግን ይሄ ይኸውልሽ ያው ከምተኛበት ከሙቀት አንጻር ምናምን የሚላላጥ ነገር ነው። ገብቶሻል? አሁን እየዳነ በዚህ ሲድንልኝ ወደዚህ እንትን ይላል። በቃ ይቀያየርብኛል። በጥንቃቄ ስላያስኩት ነው እንጂ ከባድ ነው። እና ያለ የሆነው እንግዲህ የኢትዮጵያ ሕዝብ ለማንም ወደ ኋላ አይልም። ዞሮ ዞሮ ያለውን ነገር ምናልባት ሊረዳኝ የሚችለው ህይወቷ የሚድንበትን መንገድ በቃ ወደ ውጭ ሀገር ሄዳ የምትድን ከሆነ፣ ካልሆነ ደግሞ ያው ለእኔ ከባድ ስለሆነ ምን ማለት እንዴት እንደምለም ግራ ነው የሚገባኝ። እኔ እንጃ ከባድ ነው ለእኔ።
እንግዲህ ተመልካቾቻችን ከሳውዲ አረቢያ ድረስ በተስፋ የተመጣበት ሕክምና ኢትዮጵያም ሊሳካ አልቻለም። ወደ ውጭ ሀገር ሄዶ የመታከሙ ጉዳይ የግድ የሆነበት ሰዓት ላይ ነው የሚገኙት አቶ ዮሐንስና ልጃቸው ሀያት ማለት ነው። ሀያት እንዳያችኋት ከሆነ እጅግ በጣም አሳሳቢ ሁኔታ ላይ ነው ያለችው። ገና የ5 ወር ከ19 ቀን ጨቅላ ናት። ይችን ጨቅላ ለመታደግ እንግዲህ በመላው ዓለም የምትገኙ ውድ ኢትዮጵያ እንድትረባረቡ ጥሪ ቀርቧል። ከስር በምትመለከቱት ስልክ ቁጥራቸው ደውላችሁ ለወላጅ አባቷ ማጽናናት መደወልና ድጋፋችሁን በምን መልኩ ማድረግ እንደምትችሉ መመካከር ትችላላችሁ። በሌላ መልኩ በአካል አግኝተን ድጋፍ ማድረግ እንፈልጋለን፣ መጎብኘት እንፈልጋለን የምትሉ ከሆነ ሰሚት ጊዮርጊስ ቤተክርስቲያን ሳትደርሱ በስተቀኝ በኩል አሹና ጓደኞቹ መኪና ማጠቢያ በኩል በምትወርደዋ መንገድ ልታገኟቸው ትችላላችሁ። በተጨማሪም በስር በስክሪኑ ላይ በሚገኘው የባንክ አካውንት ቁጥራቸው ላይም የገንዘብ ድጋፋችሁን ልታደርሷቸው ትችላላችሁ። ለምታደርጉት ድጋፍ ከልብ እናመሰግናለን። ስለተከታተላችሁንም እናመሰግናለን።